ሚፍታ ዛሬ ወደ ሙቤ ቤት አቅንቷል ማለት ነው። ዛሬ ይዞት መጥቷል። ያው ሙቤ እንደምታውቁት ታሞ ጠፍቶ ነበረ። እንግዲህ ዛሬ በቤቱ ተከስቷል ማለት ነው። ብቻ ስላየነ በጣም ደስ ብሎናል። ሙብዬ እንግዲህ ሰምታችሁታል። ሙብዬ መርፌ አልወድም እኔ አልወጋም ቂጤ የለኝም እያለ ነበርና እንደዚህ ብሎ ነገር የለም። በነገራችን ላይ ግዴታ ነው፣ መርፌ ግዴታ ነው። ሰው ከታመመ ወደ ሐኪም ቤት መሄድ ግድ ነው እና ሙብዬ መፍራት የለብህም። ይገርማል። እስከ ዛሬ እኮ መርፌ ቢወጋ ኑሮ አሪፍ ነበረ፣ ይድን ነበረ ማለት ይህ የሚያስለው ነገር ይቀንስ ነበረ። እና ሚፍታህ እንግዲህ ካለበት ቦታ ያው የዘምዘም ውሃ ይዞለት መጥቷል። ሚፍታ ደግሞ በጣም ምርጥ ሰው ነው፣ የእነሱ የሁላቸውም ጓደኛ ነው እና ፈጣሪ ይስጥህ። እንግዲህ ይህን ዘምዘም ውሃ ተጠቅመህ ሙብዬ በቅርቡ እንደሚሻለ ተስፋ አደርጋለሁ። ሁላችንም እንግዲህ በየእምነታችን የምንጠቀማቸው ነገሮች አሉ። እንግዲህ አምነንበት እስከሆነ ድረስ እንደሚሻለ ተስፋ አደርጋለሁ። ሙብዬ ደግሞ ሐኪም ቤት አልሄድም አትበል፣ ግዴታ መውሰድ አለባችሁ። እነ ብሩኬና ሀሰን ከዱዓ ባሻገር ደግሞ መርፌ ተገቢ ነው፣ ግድ ነው መርፌ። ሐኪም ቤት ያየው ነገር ጥሩ ስለሆነ እና በግድም ቢሆን አሽኮኮም ብላችሁ ቢሆን ይዛችሁ ትሄዱና መርፌ ይወጋ፣ ሰአሉ መፍትሄ ያገኛል። አልሄድም አለ ብላችሁ ዝም እንዳትሉት ማለት ነው። የምር እስከ ዛሬ ድረስ እንዲያውም መሄድ ነበረበት እና ሙብዬ ወንድማችን እንግዲህ እኛ ፈንድሻ በቅርቡ ተችሎ እንደምትመጣ በእርግጠኝነት እንጠብቃለን። ደግሞም ይሻልሃል። ወንደላጤ ሆናችሁ ስትኖሩ እንግዲህ የሚንከባከባችሁ የለም፣ ስትታመሙም እንደዚህ እንደዚህ የሚያደርጋችሁ የሚያገላባብጣችሁ የለም እና ብቻ ማን እንደ እናት እናት ካጠገብ ብትሆን ኑሮ ምን አመመህ ምን ሆንክ እንደዚህ ብላ ያው ነገሮችን ታስተካክል ነበር። ነገር ግን እንግዲህ እነሱ ሩቅ ቦታ ነው ያሉት፣ እናታቸው ሩቅ ቦታ ነው ያለች። ብቻ ግን ጓደኞቹ ምርጥ ጓደኞች ነው ያሉት፣ እየተንከባከቡት ይገኛሉ። ግን ሚፍታህና ብሩኪ ዛሬ አናዳችሁኛል የምር እሱን ሳታጎርሱ እናንተ በመብላታችሁ እኔ በጣም ነው ያዘንኩ። ርቦታል እኮ ደግሞ ብዬ እኔ አባት ማለት እያየ ነበረ ታጎርሱኛላችሁ ብሎ ግን አንዳንዴ ታማሚ እያለ አስታማሚ ነው የሚጠቀመው። ወይኔ አራት ስቅመኔ ተናድጄባቸዋለሁ። ዋናው ነገር ግን ሚፍታ በጣም እናመሰግናለን።